በስመ አብ በወልድ በመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር አምላክ በምሕረቱና በቸርነቱ አቅፎና ደግፎ ያለፉት ቀናት ሰዓታት ሁሉ በሰላም አሳልፎ ዛሬ ደግሞ ኃይልና ጉልበት ሆኖን ለዚህ ዕለት አብቅቶናል። ይህንን ጸጋ ሰጥቶናል። ብርሃኑን አሳይቶናል። ውለታው እጅግ በጣም ብዙ ነው። የእኛ አምላክ እጅግ ስለበዛው ውለታው፣ ስለተረዳናቸው ስላልተረዳናቸው ድንቅ ስራዎቹ፣ በሕይወታችን ስለተከናወኑት ሁሉ እኛ የምንሰጠው ውለታ ምስጋና ነውና የእግዚአብሔር ስም ከዘላለም እስከ ዘላለም እየተመሰገነ ይሁን። በዛሬው ዕለት የምናስተነትነው ከትንሣኤ በኋላ ካሉት እሁዶች አንዱ የምናከብረው ወይም የምናስበው የዕርገት የጌታችን የኢየሱስ ክርስቶስ ዕርገት ይሆናል። በዚህ ዕለት ደግሞ የሚነበበው ወንጌል ከሉቃስ ወንጌል ምዕራፍ 24 ከቁጥር 45 እስከ 53 ሲሆን ሁለተኛው ደግሞ ጳውሎስ ለሮሜ ሰዎች የላከው መልእክት ምዕራፍ 10 ከቁጥር 1 እስከ 21 ያለውን ነው። ስለዚህ እኛም በዚህ የዕርገት ቀን በምናስብበት ዕለት እነዚህን ሁለት የእግዚአብሔር እንግዲህ ቃል ወይም ደግሞ እነዚህ በመልእክትና በወንጌል የተነገሩንን አጠር አድርገን እናስተነትናለን። የመጀመሪያው ሐዋርያው ጳውሎስ እንዲህ ይላል ለሮሜ ሰዎች ምዕራፍ 10 በተለይም ቁጥር 11 ኢየሱስ ጌታ መሆኑን ይላል ሐዋርያው ጳውሎስ በልብህ ብታምን በአንደበትህ ብትመሰክር ትድናለህ ይላል። ከዚያም በእርሱ የሚያምን አያፍርም ተብሏልና ይላል ጳውሎስ። ስለዚህ እዚህ ቦታ ላይ የምናስተነትነው ዛሬ በዕርገት ዕለት በእርሱ የሚያምን አያፍርም የሚለው ቃል በጌታ የሚያምን ማለቱ የጌታን ስም የሚጠራ ጌታን ምርጫውን ያደረገ ኢየሱስ መጠጊያው ጥላ ከለላው ያረገ በማለዳ ጠዋት ተነስቶ ወደሱ የሚያዘግም በምድርም ይሁን በሰማይ አያፍርም ይላል። ምክንያቱም የእኛ አምላክ የሚያሳፍር አምላክ አይደለምና ስሙ የከበረና የተመሰገነ ይሁን። አያፍርም ይላል። ምክንያቱም እርሱ በክፉ ጊዜ ጥሎን የሚሄድ አምላክ አይደለም። መስቀላችን በተደራረበ ጊዜ፣ ጉዞአችን በከበደ ጊዜ፣ ኑሮአችን ግራ በተጋባ ሰዓት ጥሎን የሚኮበልል አምላክ አይደለም። የእኛ አምላክ ጣልቃ እየገባ ነገሮችን ሁሉ በጉዞአችን የሚያስተካክል አምላክ ነውና፣ ስለዚህም በእርሱ የሚያምን ማን ነው? እኛ ነን። በእርሱ የምናምን አናፍርም ማለት አለብን። ግን ጳውሎስ እንደሚለው በመጀመሪያ በልብህ ይላል አይደለም? በልብህ ብታምን ይላል። ስለዚህ ማመን አለብን ላለማፈር ማለት ነው እዚያው ላይ የሚናገረው። በእርግጥም በነቢዩ ኢሳይያስ እግዚአብሔር አምላክ አስቀድሞ በትንቢተ በነቢዩ ኢሳይያስ አማካኝነት እንዲህ ብሎ ተናግሮ ነበር። ትንቢተ ኢሳይያስ 28 ቁጥር 16 የጸና የመሰረት ድንጋይ በጽዮን አኖራለሁ፣ በዚህ ብርቱ በሆነ የማዕዘን ድንጋይ ላይ የሚያምን አይናወጥም፣ አያፍርም፣ አይሸበርም ብሎ ተናግሮ ነበር። ጳውሎስ ይህንን ነው ዛሬ የሚጠቅሰው። በእርሱ በጌታ ኢየሱስ በአምላካችን ተስፋ የሚያደርግ የሚያምን መቼውንም ቢሆን አያፍርም ይላል። ስለዚህ እርግጠኞች ሆነን ጌታ ኢየሱስን እንጠራዋለን፣ ምስጋናችንን እናቀርባለን፣ ስለታችንን እናቀርባለን፣ የልባችን የውስጣችንን ጓዳ ከፍተን እናወያየዋለን። ምክንያቱም እርግጠኞች ነን እርሱ እንደማያሳፍረን ማለት ነው። ምክንያቱም ቃሉ ይላልና። ለምሳሌ አንድ እንውሰድ ከብሉይ ኪዳን በጌታ የሚያምን እንደማያፍር የሚያረጋግጥልን አንደኛ መጽሐፈ ነገሥት ምዕራፍ 18 ስናነበው ይገርማል። ስናስተነትነው ነቢዩ ኤልያስ እዚያ ቦታ ላይ ይወራረዳል። ማንን ይዞ ነው የሚወራረደው? እግዚአብሔር አምላክን ይዞ ነው የሚወራረደው። ከስንት ሰዎች? ከ450 በላይ ከሆኑ ከበዓል ነቢያት ጋር እዚያ ቦታ ይቀርባሉ። መጀመሪያ እድሉ የተሰጣቸው ለማን ነው? ለበዓል ነቢያት ናቸው። ቃሉም እንዲህ ይላል፣ አንደኛ ነገሥት 18 እዚያ ላይ የበዓል ነቢያት መጡ፣ ተሰበሰቡ ከአራቱም አቅጣጫ እዚያ ተወራረዱ። መስዋዕት እስኪ ያቀረበው መስዋዕት ከሰማይ እሳት ወርዶ የሚበላው የየትኛው የማን መስዋዕት ነው? ሕዝቡም ተሰበሰበ፣ መሪዎቹም መጡ። ማን ነው እዚያ ቦታ ላይ እስኪ የማያፍረው? ከዚያም ቀጠለ ይላል፣ ጸለዩ። የበዓል ነቢያት ተሰብስበው እንግዲህ አስቡት፣ ከ450 በላይ የሆኑ ነቢያት ጸለዩ፣ ለመኑ፣ መሬት ላይ ወደቁ፣ ሰውነታቸው እስኪደማ ድረስ ሰውነታቸው እያቆሰሉ፣ ነገር ግን ምላሽ የለም። እናም ይላል ቃሉ፣ ከዚያ በኋላ ኤልያስ እንደውም ምን ይላቸዋል? አምላካችሁ እስኪ ተኝቶ እንደሆነ ቀስቅሱት ይላቸዋል። ጩኸታችሁን ጨምሩ ይላል። እና ከዚያም ይቀጥላል፣ መንገድ ሄዶ እንደሆነስ እስኪ ጥሩት በድጋሚ ይላቸዋል። ጠሩ፣ ጮሁ፣ ምላሽ የለም። እናም ቃሉ እንደሚለው እነዚህ አማልክት ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ አፍንጫ አላቸው አያሸቱም ይላል አይደለም? የእኛ አምላክስ እስኪ ሲጠራ ኤልያስ ቀረበ። እንጨቶቹንም እንግዲህ ቀረቡ፣ መስዋዕቱም ቀረበ። ኤልያስ ያለው እምነት ይህ ነው። ጳውሎስ የሚለው በልብህ ብታምን ይላል አይደለም? ብትመሰክር፣ ለምስክርነት ቀረበ። እናም እዚያ ቦታ ላይ ጉድጓዱ ተቆፈረ፣ ተዘጋጀ። ከዚያስ ኤልያስ ዘንበል ብሎ ወደ እግዚአብሔር አምላክ ተጣራ ይላል። ከቁጥር 36 ጀምረን የአብርሃም የይስሐቅ የያዕቆብ አምላክ ሆይ ይላል ኤልያስ፣ ይህ ሕዝብ አንተ እውነተኛ አምላክ መሆንህን እንዲያውቅ እባክህ መልስ ስጠኝ፣ አምላክ ሆይ ስማኝ ይላል። ተወራርዷልና እዚያ ላይ ኤልያስ አላፈረም። ልክ ገና እንደ ጸለየ እሳት ከሰማይ ወርዶ ያቀረበውን ያንን መስዋዕት አቃጠለው፣ ተቀበለው ይላል። ስለዚህም እግዚአብሔር አምላክ በእርሱ የሚያምኑት እርሱን ይዘው አደባባይ ወጥተው የሚወራረዱት የእሱን ስም ይዘው የሚመሰክሩት መቼውኑም በሰማይም በምድርም አያፍሩም። ይህ ነው የእኛ አምላክ፣ ስሙ የከበረና የተመሰገነ ይሁን። ጳውሎስም ዛሬ የሚለን ይህ ነው። ስለዚህ ብዙ ምሳሌዎች አሉን። ጌዴዎንም ብንወስድ መጽሐፈ መሳፍንት ምዕራፍ 7 በጥቂት ሰዎች ይዞ 300 ሰዎች ይዞ ነው እነዛ አማሌቃውያን ሚዲያማውያንን ብዙዎቹን የገጠመው እና እሱ ተገርሞ ነበር። ግን እግዚአብሔር አምላክ ሂድ አለው፣ ሂድ። እንዲያውም እዚያ ጋር ውሃ ሲጠጡ እንግዲህ በእጃቸው የሚጠጡት ደፋሮች ይዘህ ሂድ፣ እኔ ያለሁ። በእምነት ሄደ፣ ድል አድርጎ መጣ። እኛም ጳውሎስ የሚለን ሮሜ 10:12 የእኛ አምላክ ይላል ጳውሎስ ባለጸጋ ስለሆነ ለሚያምኑት ሁሉ ምን ስለሆነ ባለጸጋ ለማን? ለሚያምኑት ሁሉ በረከቱን አብዝቶ ይሰጣል ይላል ቅዱስ ቃሉ። ባለጸጋ ሁሉንም የያዘ አምላክ ማለት ነው። የሁሉም ባለቤት የሆነው በረከቱ ለሁሉም ይሰጣል። መጥኖ አይደለም፣ ቆጥቦ ሰፍሮ ወይም ደግሞ አይደለም፣ ለክቶ አይደለም፣ አብዝቶ ይሰጣል ይለናል ቃሉ። ስለዚህ በእውነተኛ መንፈስ ለሚያምኑ እርሱን መርጠው ለሚመጡ እርሱን መሪ አድርገው የሚጓዙ በረከትን ያገኛሉ። አብርሃምን፣ ይስሐቅን፣ ያዕቆብን የባረከ አምላክ ዛሬም በረከቱ በእኛ ላይ ያወርዳልና ዛሬም ዘወትር እንዲባርከን ማመን ይኖርብናል። ይህንን በረከት በሕይወታችን በቤታችን ያውርድልን። ስለዚህ በረከታቸው አያልቅም ነው የሚለው። እውነት ነው እኮ ዮሐንስ ወንጌል ምዕራፍ 2 ቁጥር 10 ላይ ኢየሱስ የተገኘበት ሰርግ ላይ ወይኑ እንዴት አያልቅም? ይገረማሉ፣ ይደነቃሉ። ማን እንደባረከው ማን እንደሰጠ ግን አያውቁም። እና ያ ነው። ስለዚህ እኛም ይህንን ጸጋ መፈለግ አለብን። ኤልያስን የተገዳደሩት የበዓል ነቢያት ዛሬ የእኛም ፈተናዎች ናቸው። ምናልባት የበዓል ነቢያት አይደሉም፣ ብዙ ሌላው በሕይወታችን ውስጥ የሚገጥሙ ፈተናዎች ይኖራሉ። ጌዴዎንን የተገዳደሩት እነዚያ ጠላቶቹ የእኛም ተቀናቃኝ ዛሬ በሕይወታችን በመንፈሳዊ ትግላችን ውስጥ ያሉ ናቸው። ስለዚህ ምናልባት መስቀሎቻችን በዝተው ይሆናል፣ ፈተናዎቻችን፣ ጭንቀቶቻችን። ግን የጌታ ኃይል ይዘን ስንወጣ፣ ጌታ ኢየሱስ ይዘን ከነሱ ጋር እንግዲያው ስንጓዝ እነዚህ ፈተናዎች፣ መስቀሎች በዙሪያችን እንግዲህ ግራ ሊያጋቡን የተነሱት በሙሉ ይወገዳሉ፣ በሙሉ ይሸነፋሉ። በማን ኃይል? በእግዚአብሔር ኃይል ማለት ነው። ሁለተኛ ወደ ወንጌሉ ቃል እንምጣ እስኪ። ዕርገት ጌታ ኢየሱስ ክርስቶስ ይላል ምድራዊ አገልግሎቱን ጨርሶ በደሙ ኃጢአትን አጥቦ ሁላችንም ከእግዚአብሔር ጋር አስታርቆ ሕይወት ሰጪ የሆነውን ሥጋውና ደሙን ትቶልን የፍቅርና የሕይወት መንገድ አሳይቶን ወደ ሰማይ የወጣበት ምስጢር ዕርገት ይባላል። ወደ እግዚአብሔር አብ የተመለሰበት እንግዲህ ይህ ነው ዕርገት። አረገ ስንል እንግዲህ ምን ማለት ነው? አረገ ወደ ሰማይ ወጣ። ሰማይ የት ነው? ይህ እንግዲህ አንድ ቦታ አድርገን ማሰብ የለብንም። አንድ ቦታ በእርግጥ ኢየሱስ ክርስቶስ ሥጋ ለብሶ በዚህ ምድር በነበረበት ሰዓት ገሊላ ነበር፣ ኢየሩሳሌም ነበር። በቦታ ተወስኗል፣ በአካል ተወስኗል፣ ሥጋ ለብሷል። ዛሬ ግን አረገ ስንል፣ ወደ ሰማይ ወጣ ስንል እግዚአብሔር የት ይኖራል? በትምህርተ ክርስቶስ የተማርነው በሁሉ ስፍራ። ስለዚህ ዛሬም ክርስቶስ በአንድ ቦታ የነበረው ገሊላ፣ ናዝሬት፣ ኢየሩሳሌም የነበረው በሁሉም ስፍራ ይገኛል ይላል። ምክንያቱም ሐዋርያት ሥራ ምዕራፍ 1 ቁጥር 11 ላይ ኢየሱስ ወደ ሰማይ ሲወጣ አዩት ይላል። አዩትና እዚያ ጋር መላእክቶች ምንድን ነው የሚሏቸው? እናንተ ሰዎች ይላል ስለምን ወደ ሰማይ ትመለከታላችሁ? ስለምን ወደ ሰማይ እየተመለከታችሁ ቆማችኋል? የት ነው ያለው ኢየሱስ? ከዚህ ሰዓት ጀምሮ በመካከላችን ነው። ኢየሱስ የት ነው ያለው? በሁሉም ስፍራ ነው። ኢየሱስ የት ነው የሚገኘው? በወንድማችን አማካኝነት ነው። የት ነው ያለው? ልባችን ውስጥ ነው። ወደ ሰማይ አይደለም መመልከት ያለብን። ዕርገት እንግዲህ ሁሉ ቦታ በሁሉ ስፍራ እግዚአብሔር እንደሚገኝ ወልድ አምላክም እንደዚያ የሚገኝበት ምስጢር ማለት ነው። በእርግጥም በማቴዎስ ወንጌል ምዕራፍ 18 ከቁጥር 20 እንዲህ ይላል፣ ሁለት ወይም ሶስት ሆናችሁ በስሜ በምትሰበሰቡበት ስፍራ እኔ በመካከላችሁ እገኛለሁ ይላል በዚያው ቅጽበት። ስለዚህ በዚህም ሰዓት ኢየሱስ በእኛው መካከል አለ ማለት ነው። ታዲያ ጌታችን ኢየሱስ ክርስቶስ ከማረጉ በፊት ደቀ መዛሙርቱን ብቻቸውን አስጠነቀቃቸው፣ መከራቸው ይላል። የሚጓዙበትን አቅጣጫ ወይም መንገድ አሳያቸው ይለናል ቃሉ። በመጀመሪያ ምንድን ነው ያላቸው? ሉቃስ 24 ቁጥር 48 ላይ ምስክሮቼ ይላቸዋል። ምስክሮቼ ትሆናላችሁ። የት? በዓለም ዳርቻ ሁሉ። ልክ ሐዋርያት ሥራ ምዕራፍ 1 ቁጥር 8 ያላቸው ይህ ነው። ምስክሮች እንድትሆኑ በዓለም ዳርቻ ሁሉ። እንደዚሁም ሐዋርያት ሥራ ምዕራፍ 22 ቁጥር 15 ላይ ሐናንያ ለሳውል የሚለው ይህ ነው፣ ምስክር ትሆን ዘንድ ተመርጠሃል ይለዋል። ልክ ያኔ በደማስቆ መንገድ ማለት ነው። ጌታ ኢየሱስ ክርስቶስ በሕይወት ጉዞው ላይ ጣልቃ በገባበት ቅጽበት። ታዲያ በቤታችሁ፣ በሕይወታችሁ፣ በአገልግሎታችሁ፣ በምድራዊ ሕይወታችሁ ሁሉ ምስክሮቼ ትሆናላችሁ ብሎ ጌታ ኢየሱስ ክርስቶስ ላካቸው። ልክ ለእኛም እንደሚለን ማለት ነው። እና ምስክርነታችን ባኗኗራችን ነው፣ በትዕግስታችን ነው። ምስክርነታችን የወንጌሉ ቃል በተግባር በመኖራችን ነው። ምስክርነቱ የይቅርታ የምሕረት ሰዎች በመሆናችን ነው። ምስክርነቱ ያየነውን የሰማነውን በተግባር ስንኖረው ነው። ይህ ነው እንግዲያው ምስክርነት ብሎ የሚለን። እናስተውል እስኪ።
የጌታ ምስክር መሆን፣ አንድ ወጣት ጠርተን አንድ መልእክት ብንልከው፣ ምናልባትም አንድ ጓደኛው ቢልከው፣ ምናልባት ጓደኛው ነው ትኩረት ይሰጠዋል። ግን ትንሽ ሸምገል ያለ ሰው ቢልከው የበለጠ ትኩረት ይሰጠዋል። ሌላ የቤተ ክርስቲያን አገልጋይ ወይም ደግሞ ጳጳስ ቢልከው ደግሞ እጅግ በጣም ልዩ የሆነ ትኩረት ይሰጠዋል። በዚያው መሰረት ምስክሬ ነህ ቢሉት እነዚህ ሰዎች ምስክርነቱ አስቡት፣ ትልቅ ዋጋ የሚሰጠው ለየትኛው ነው? አስበነው ከሆነ እኛ እኮ የተመረጥነው የሰው አይደለም፣ የካህን የጳጳስ አይደለም፣ የባለስልጣን አይደለም። ምስክርነታችን የጌታ ነው። የእግዚአብሔር አምላክ ምስክር ሆኖ በምድር መቆም ማለት ትልቅ ጸጋ ነው፣ ትልቅ ክብር ነው። እንወቀው የተሰጠን ክብር፣ እንወቀው የተሰጠን ቦታ። የእኔ ምስክሮች አንተ፣ አንቺ የጌታ ምስክር። ይህ ነው ቃሉ ለእያንዳንዳችን በዛሬ በዕርገት ዕለት የሚያሳስበን ማለት ነው። ጌታ ኢየሱስ ደግሞ በሉቃስ ወንጌል ምዕራፍ 12 ቁጥር 8 ላይ እንዲህ ብሎ ተናግሯል። በሰው ፊት ለሚመሰክርልኝ ሁሉ እኔም በሰማያዊ አባቴ ፊት እመሰክርለታለሁ። ይህ ነው ቃሉ። ስለዚህ በሰማይ እንዲመሰከርልን የእግዚአብሔር ምስክርነት አስቡት እስኪ፣ ሰማይ ሄደን ጌታ ራሱ ስለኛ ምስክርነት ሲሰጥ ያ ነው። እኛ ታዲያ በምድር ላይ እንዴት ነው መኖር ያለብን? ምንድን ነው ማድረግ ያለብን? ያ ነው ምስክሮች ተብለናል። ኢዮብ ምዕራፍ 16 ቁጥር 19 ላይ ኢዮብ ሲናገር፣ በመጽሐፈ ኢዮብ ማለት ነው፣ ምስክሬ ይላል ምስኪኑ ጎስቋላው የተሰበረው እዛ ላይ ኢዮብ በላይ በሰማይ አለ ይላል። እንግዲያው በምድር ታማኝነቱን እየገለጸ ማለት ነው። ኢዮብ በእውነተኛ ትዕግስት ታጅቦ እየተጓዘ ምስክሬ በሰማይ ነው፣ እናንተ ምናልባትም ትወቅሱኝ ይሆናል እያለ ይናገራል። ስለዚህ እኛም ወንድሞቼና እህቶቼ ምስክሮች እንድንሆን ተጠርተናል። ምስክሮች እንድንሆን ተልከናል። ምስክርነታችን ታዲያ ከዚህ ቅጽበት ጀምረን ነው በሰማይ እንዲመሰከርልን ማለት ነው። ስለዚህ ምስክራችን ሆኖ የሚቆምልን አምላክ አለንና ስሙ የከበረና የተመሰገነ ይሁን። ሌላው ደግሞ በዚሁ በዕርገት ዕለት ለምስክርነት ደግሞ የሚረዳን መንፈስ ቅዱስ እንደሚሰጠን ተነግሮናል። ያ የጌታ ኃይል የሚቀጣጠለው እሳት እያንዳንዳችን ድፍረት እንዲኖረን ሳናፍር በሰዎችም ፊት ሆነን እንድንመሰክር የሚረዳን የመንፈስ ቅዱስ ኃይል ልክ በጰራቅሊጦስ ዕለት የሚወርደው ያንን ቃል ተገብቶልናል፣ ተነግሮናል። እና ጌታ ኢየሱስ በሉቃስ ወንጌል ምዕራፍ 12 ቁጥር 49 እንዲህ ይላል፣ በምድር ላይ እሳት አምጥቻለሁ ይላል። ቶሎ በተቀጣጠለልኝ በወደድኩ ነበር ይላል። ይህ የመንፈስ ቅዱስ እሳት ነው። ቶሎ በተቀጣጠለልኝ ሲል በልባችን ውስጥ ነው፣ በሕይወታችን ውስጥ ነው። መንፈስ ቅዱስ በቤተ ክርስቲያናችን ውስጥ ነው። በተቀጣጠለልኝ ስራው ቦግ ብሎ በዓለም ላይ በታየ ይላል። ስለዚህ ይህ በውስጣችን የሚያድረው የጌታ መንፈስ የጌታን ፈቃድ አውቀን እንድንፈጽም የሚረዳን ጉልበትና ኃይል የሚሆነን መንፈስ፣ በድካማችን ጊዜ የሚያበረታን መንፈስ፣ ሐዘናችንን ወደ ደስታ የሚለውጥ ወይም በሐዘናችን ጊዜ የሚያጽናናን መንፈስ፣ ጳውሎስ እንደሚለው መጸለይ በተሳነን ጊዜ ጉልበት የሚሆነን መንፈስ ይህ ሊሰጠን ነውና ተዘጋጁ ይላል ቃሉ። ስለዚህ እኛም ታዲያ በማቴዎስ ወንጌል ምዕራፍ 10 ቁጥር 20 እንደሚለው ምን እንናገራለን፣ እንዴት እንናገራለን ብላችሁ አትስጉ። ለምን? ኃይል አለ የሚረዳችሁ፣ ያኔ መንገዱን የሚያሳያችሁ፣ ብርሃን ሆኖ የሚያበራላችሁ ይህ መንፈስ ቅዱስ እንደሚሰጠን ለዚያም ዝግጅት ማድረግ አለብን ማለት ነው። ሌላው በመጨረሻው በዕርገት ዕለት የምናስተነትነው ጌታ ኢየሱስ ክርስቶስ ያደረገው ልክ ሊያርግ ሲል በቢታንያ ተራራ ላይ ወስዶ ምንድን ነው ያደረገው? እጆቹን ዘርግቶ ደቀ መዛሙርቱን ባረካቸው ይላል ቃሉ እዚያው ላይ ሉቃስ 24 ቁጥር 50 ላይ። እና ደቀ መዛሙርቱን ይባርካቸዋል። ምን ማለት ነው ይህ ነገር? የተባረኩበት ምክንያት ባለጸጋ እንዲሆኑ ነው። ተባረከ፣ ተለየ ማለት ነው። መባረክ ማለት ተቀደሰ ማለት ነው። ለልዩ አገልግሎት ተለይተው ይወጣሉ። ከአሁን በኋላ ወደኋላ የለም፣ ማፈግፈግ የለም፣ መሸሽ የለም። የጌታን ኃይል ይዞ ወደፊት ነው። መንፈስ ቅዱስ ደግሞ እሱን ያበረታቸዋልና ይገሰግሳሉ። መጽሐፈ ምሳሌ ምዕራፍ 10 ቁጥር 22 ስናነብ የእግዚአብሔር በረከት ባለጸጋ ያደርጋል ይላል። አስቡት፣ የእግዚአብሔር በረከት። እነዚህ ደቀ መዛሙርት ከአሁን በኋላ ባለጸጋ ናቸው። በጸጋ ላይ ጸጋ ደርበዋል። የሚባርከው የሚቀድሰው አምላክ እጆቹ ዘርግቶ ባርኳቸዋል። ስለዚህም ጉዟቸው ይቀጥላሉ ማለት ነው። እና ታዲያ እኛም እንድንባረክ ነው እግዚአብሔር አምላክ የሚፈልገው። አንደኛ ጴጥሮስ ምዕራፍ 3 ቁጥር 9 የሚለው በረከትን ልትወርሱ ይላል። ለዚህ ተጠርታችኋልና። በረከትን ልንወርስ ተጠርተናል። ለደቀ መዛሙርቱ ብቻ አይደለም ይሄ በረከት እና ምስክርነት ብቻ አይደለም፣ ለበረከትም የምንወርሰው ጊዜያዊ ሀብት አይደለም፣ ይህንን ዓለም አይደለም፣ ምድራዊና ስጋዊ ነገር አይደለም። ዘላለማዊ ጸጋ ሕይወትን በሙሉ የሚለውጥ ያ ነው። ለዚህ ተጠርታችኋል የሚለን ቅዱስ ጴጥሮስ ማለት ነው። በማቴዎስ ወንጌል ምዕራፍ 25 ቁጥር 34 በቀኙ ለነበሩት በበግ ለተመሰሉት ባረካቸው ይላል። እንዲያውም አባቴ የባረካችሁ ኑ፣ ዓለም ከመፈጠሩ ጀምሮ የተዘጋጀላችሁ ውረሱ። እያንዳንዳችን ወንድሞቼ እና እህቶቼ በመጨረሻው በሕይወታችን ጉዞ ስናጠናቅቅ ይህ ቃል ማቴዎስ 25 ቁጥር 34 ላይ የተነገረው ካልሰማን ምንድን ነው የሚለው? አባቴ የባረካችሁ ኑ። እንዲህ ካልተባልን ምድራዊ ጉዞአችን፣ ክርስትናችን፣ ክህነታችን፣ አገልግሎታችን ሁሉ አበቃ፣ ዋጋ የለውም ማለት ነው። ስለዚህ ምንድን ነው? ኑ አባቴ የባረካችሁ፣ እዚያ ለዚህ መብቃት አለብን። ስለዚህ እያንዳንዳችን በረከትን ለመውረስ ስለተጠራን ዛሬም ያኔ ለደቀ መዛሙርቱ እንግዲህ የባረከው ጌታ ኢየሱስ ክርስቶስ እኛም ሊባርከን ዝግጁ ነው። በማርቆስ ወንጌል ምዕራፍ 10 ቁጥር 16 ወደ እርሱ የመጡትን ሕፃናት ባረካቸው ይላል። ደቀ መዛሙርቱን እንደባረከ ሁሉ እኛም ታዲያ ሕፃናትን የባረኩ የጌታ ኢየሱስ እጆች፣ ደቀ መዛሙርቱን የባረኩ የጌታ ኢየሱስ እጆች፣ ብዙ ሕሙማን የዳሰሱና የፈወሱ የጌታ ኢየሱስ እጆች እኛም ላይ ተዘርግተዋል። እኛም ሊባርኩ ይፈልጋሉ። ስለዚህ በልብህ ማመን፣ በአፍህ መመስከር፣ ጌታን ይዘህ መጓዝ፣ ራስን በጌታ ፊት ዝቅ ማድረግ፣ ይህ ነው ከኛ የሚፈለገው ማለት ነው። በአጠቃላይ እንግዲህ ያው ሮሜ 10:11 በእርሱ የሚያምን አያፍርም፣ በመጨረሻው ሰዓት አባቴ የባረካችሁ ኑ እንደተባልን ለዚህ እንግዲህ ለመጨረሻው ሰዓት እንዳናፍር ማለት ነው። ዛሬ መትጋት፣ መስራት፣ እርገቱን ወደ ሰማይ የወጣውን በመካከላችን ያለውን በወንድም በእህታችን ሕይወት ውስጥ ያለው በልባችን ያደረው ጌታ ኢየሱስን እየፈለግን እያስተነተንን መጓዝ ይኖርብናል። ዳዊት በመዝሙሩ ምዕራፍ 65 ቁጥር 4 ላይ በአደባባዮች ለማደር የተቀበልኸው ምስጉን ነው፣ ከቤትህ በረከት ይጠግባልና ይላል። አስቡት፣ በአደባባዮች ለማደር የተቀበለው ያ ነው፣ በረከት ይጠግባል። የእግዚአብሔር አደባባይ የት ነው? የእግዚአብሔር ቤት። ስለዚህ ዛሬም እኛ ስናጠቃልለው እንዳናፍር በልባችን ማመን፣ በሕይወታችን መመስከር፣ ከዚያም በኋላ በረከትን መፈለግ ይኖርብናል ማለት ነው። እግዚአብሔር አምላክ በረከቱ በልባችን ውስጥ፣ በሕይወታችን፣ በእያንዳንዳችን ቤተሰብ ውስጥ፣ በአገራችን ውስጥ ሁሉ ያውርድልን። የተባረከና የተቀደሰ ጊዜ ይሁንልን። አሜን።